በዋቸሞ ዩኒቨርሲቲ የ2016 ዓ.ም የ12ኛ ክፍል የማህበራዊ ሳይንስ ተማሪዎች ሀገራዊ ፈተና እየተሰጠ ይገኛል። ፋሲል ወንድሙ ዝርዝሩን ያቀርበዋል።
በሀገር አቀፍ ደረጃ የ12ኛ ክፍል የማህበራዊ ሳይንስ ተማሪዎች በሁሉም አካባቢዎች እየተፈተኑ ይገኛል። የዋቸሞ ዩኒቨርሲቲ የ12ኛ ክፍል የማህበራዊ ሳይንስ ተማሪዎችን ተቀብሎ እያስፈተነ ይገኛል። የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ በ2016 ዓ.ም በዋቸሞ ዩኒቨርሲቲና በዱራሜ ካምፓስ 16,000 ገደማ ተማሪዎችን ተቀብሎ ፈተና እየሰጠ መሆኑንም ተናግሯል።
ዋቸሞ ዩኒቨርሲቲ በዚህ ዓመት የሚያስፈትነው በዋና ግቢ ላይ ከ13,000 በላይ ተማሪ ነው። በዱራሜ ካምፓስ ደግሞ ወደ 3000 የሚጠጉ ተማሪዎች ነው። በድምሩ ከ16,000 በላይ የሚልቁ ተማሪዎች በአሁኑ ጊዜ ፈተና የመጀመሪያ ፈተና ጀምረዋል ማለት ነው።
ከዚህም ውስጥ 285 ተማሪዎች በኦንላይን በበይነ መረብ፣ ቀሪዎቹ በወረቀት ፈተናውን በሰላማዊ መልኩ እየወሰዱ መሆናቸውንም አንስተዋል።
በዚህ ዓመት ሁለት አይነት ፈተና ነው የምናስፈትነው። አንደኛው የተወሰኑ ተማሪዎች በኦንላይን የሚፈተኑ እና በወረቀትና በኦንላይን የሚፈተኑ ተማሪዎችን ነው እያስፈተንን ያለ ነው። እነዚህን ተማሪዎች ለማስፈተን የ ICT መሰረተ ልማት ዝግጅትም ተደርጓል። በዛ ደረጃ የኢንተርኔት የኮምፒውተር ዝግጅት፣ ኢንተርኔት ላይ አቅም የመጨመር፣ ጄኔሬተር ready የማድረግና የመሳሰሉ ጉዳዮችን በቂ ዝግጅት ተደርጓል። አሁን እንደሚታዩት ያለምንም ችግር ፈተናው ተጀምሯል ማለት ነው።
በኦንላይን ፈተናውን የሚወስዱ ተማሪዎች የመብራት መቆራረጥ እንዳያጋጥማቸው ፈተናው በጄኔሬተር እየተሰጠ መሆኑንም ገልጸዋል።
የኦንላይን ተፈታኞች ልዩ ዝግጅት የተደረገ ነው። አሁንም በማብራት አይደለም እየተፈተኑ አሉት። ጄኔሬተር ፈተና ሲጀምር ከመጀመራቸው ከተኩል ሰዓት በፊት ጄኔሬተር ተነስቶ ተማሪዎች በጄኔሬተር ነው የሚጀምሩት። ፈተናቸውን ሲጨርሱ ነው ጄኔሬተር የሚጠፋው ማለት ነው። ስለዚህ ማብራት ቢጠፋም ባይጠፋም ችግር የለውም።
በግቢው የፌዴራል ልዩ ኃይሎች ተማሪዎች ፈተናውን በሰላማዊ መንገድ እንዲፈተኑ በኃላፊነት እየሰሩ መሆናቸውንም ተናግረዋል።
እነሱን አላስፈላጊ ጉዳይ ውስጥ እንዳያስገቡ የጸጥታ ኃይሉም እኛም በትብብር እያቆምንና እያስተካከልን ነው ያለ ነው። ከዛ ውጪ ለተማሪዎች ለዚህ አይነት treatment የተዘጋጁ ግብረ ኃይልም አለ። በተማሪዎች መሰረታዊ አገልግሎት ያለው የዚህ የ psychological treat የሚያደርጉት ቡድን አለ። ክሊኒክ ተዘጋጅተዋል። ክሊኒክ ውስጥም እንደዛ አይነት ችግሮች እንዳይኖሩ ቢታመሙና የመሳሰሉ ነገሮች ቢኖሩ ተማሪዎችን የሚከታተል ቡድን አለ። ከዛ አለፍ ካለ ደግሞ ተማሪዎችን ወደ ሆስፒታል የሚወስድ አምቡላንስ ተዘጋጅተዋል። እነዚህ treatment ኦች የተዘጋጁ ናቸው።